ነገ ኢትዮጵያ የሆነ ምክንያት የሆነ ችግር ተፈጥሮ ሌላ ሀገር እንኳን ልታጠቃት ብትመጣ የአሁኑ ትውልድ መመከት ይችላል ወይ?
ኢትዮጵያ የአድዋ የነጻነት ቀን አይደለም የምታከብረው እንደሌላው ቅኝ እንደተገዙት የአፍሪካ ሀገራትና ሌሎች የዓለማችን ሀገራትና ኢትዮጵያ የድል በዓል ነው የምታከብረው።
ትውልዱ አንድነቱን አጠናክሮ ህብረቱን አጠናክሮ ማስኬድ እንዳለበትም ይነገራል።
ብሔራዊ ነገሮች ላይ፣ በሀገር ጥቅም ላይ፣ በብሔራዊ ጥቅምህ ላይ ግን አንድ መሆን ያስፈልጋል።
የተለያዩ ምሁራኖች ደግሞ ያነሱታል። የአጠቃላይ የጥቁር ሕዝብ የአፍሪካውያን እንዲሁም ደግሞ የዓለም ሀገራትን የነጻነት ቀን ተደርጎ የጀግንነት የአንድነት ተምሳሌት ተደርጎ ይወሰዳል።
አንድ ለመሆን ሌላ ማሳያ የታሪክ ማጣቀሻ ሳያስፈልገው አድዋ ድል ብቻውን ትልቅ ማሳያና ምሳሌ ነው ማለት ነው።
የአሁኑ ትውልድ አንድነቱን የሀገር ወዳድነት ፍቅሩን ሊገልጽ ይገባል በአንድነት።
በርካታ ሰዎች አባቶቻችን ባልሰለጠኑበት በዛ ዘመን አድዋን ድል አድርገው ይልሃል። ስልጣኔ ምንድነው ብለህ ብትጠይቀው መልስ ያለው ሁላ አይመስለኝም።
በሁሉም ዘርፍ የስራ መስክ ደግሞ ማንኛውም ኢትዮጵያውያን በሙሉ ጀግንነቱን ሊያስመሰክር ይገባል። አሻም በሳምንቱ። ተመልካቾቻችን እንደምን አላችሁ? አሻም በሳምንቱ ፕሮግራማችን ተጀምሯል። እኔ ሞሐመድ ንጉስ አብዱና ሌላ ጥቁር እንግዳ ደግሞ ይዤላችሁ መጥቻለሁ። መሰረት ነቃ፣ ያው ታውቁታላችሁ በአሻም ዜናዎቻችን ውስጥ ማለት ነው። ለዛሬ ከኔ ጋር አብሮ ቆይታ ያደርጋል ማለት ነው። ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ እናደርጋለን። መሰረት እንኳን በደህና መጣ።
እንኳን ደህና ቆየኝ መሐመድ ንጉስ አብዱ።
ያው እንግዲህ የቤቱ አንጋፋ ባልደረባችንም ነህ። ለዛሬ ደግሞ በአንድ ርዕሰ ጉዳይ አብረህን ተከስተሃል ማለት ነው። የተወሰኑ ደቂቃዎች ከተመልካቾቻችን ጋር ሆነን ቆይታ የምናደርግ ነው የሚሆነው። በቅድሚያ ግን ሳምንት እንዴት አለፈ? ሳምንቱ በምን በምን ሁነት አለፈ?
አመሰግናለሁ በድጋሚ መሐመድ። እንግዲህ ሳምንቱ በግሌ ከሆነ የጠየከኝ በጣም ቆንጆ ነበር፣ እግዚአብሔር ይመስገን። እንደ ሀገር ደግሞ እንደ ቀጠናው ደግሞ እንደ አህጉሩ ደግሞ ከሆነ የጠየከኝ በርካታ ነገሮች ይከሰታሉ። እንደምታውቀው ያለነው ምስራቅ አፍሪካ ላይ ነው። ምስራቅ አፍሪካ በርካታ ነገሮች የሚከሰቱበት ቀጠና ነው። በተለይ ኢትዮጵያ ደግሞ ስትመጣ በርካታ ነገሮች ይከሰታሉ። ብዙ ጊዜ እንደምናገረው ይህ ቀጠና የዜና ሀገር ነው እላለሁ ብዙ ጊዜና ባለፈው ሳምንት በጣም ካልረሳኋቸው ርዕሰ ጉዳዮች መካከል አንዱ ኤርትራ በኢትዮጵያ አካባቢዎች ዘልቃ በመግባት፣ እንደውም ትናንት የሄደ ዜና ይመስለኛል እኛ ቤትና፣ ዘልቃ በመግባት ኢትዮጵያውያንን በግድ ዜግነታቸውን እንድትቀይሩ የሚል እያደረገች ነው የሚል የኢትዮጵያ እንባ ጠባቂ ያወጣው መረጃ አይቶ እንደሆን እሱ ለእኔ ትልቅ ነገር ነበረና እንዲህ አይነት ነገሮች ተከስተውበታል ያለፈው ሳምንት።
አዎ፣ አገር አቀፍና ዓለም አቀፍ ሁነቶች ተከስተዋል። ተመልካቾቻችን ዛሬ ደግሞ እናንተን አሳታፊ ያደረገ አንድ ጉዳይ ወደ እናንተ የምናደርሳችሁ ነው የሚሆነው። ታላቁ የአድዋ ድል የአንድነት ተምሳሌት ነው። ይህ የአንድነት ተምሳሌት፣ ይህ የጀግንነት፣ ይህ የነጻነት ኩራት የሆነው አድዋ የአሁኑ ትውልድ ምን ይማር? የባለፈው ጀግኖች አባቶቻችን የአሁኗን ኢትዮጵያ አስረክበውናል። የአሁኑ ትውልድ ደግሞ ልክ ከባለፈው የአድዋ ታሪክ ምን ተምሮ ለቀጣዩ ትውልድ ደግሞ ይህቺ ሀገር ኢትዮጵያ እንዴት ነው ሊያስረክባት የሚገባው የሚለውን ጉዳይ ወደ እናንተ የምናደርሳችሁ ነው የሚሆነው። በድጋሜ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ ከልብ እናመሰግናለን። ተመልካቾቻችን በዚሁ አጋጣሚ በተለያዩ የማህበራዊ ትስስር ገጾቻችን like፣ share፣ subscribe እንዲሁም ደግሞ እኛንን በመከተል ልትከታተሉ ትችላላችሁ። በዩቲዩብ፣ በቲክቶክ፣ በፌስቡክ እንዲሁም ደግሞ በሌሎች አማራጮች አዎ፣ ቴሌግራም እንዲሁም ደግሞ በኢትዮ ሳት በዲኤስቲቪ 480 ታገኙናላችሁ።
በቴሌግራም አለን።
በብዙ አማራጮች ለሚሊዮኖችም ደግሞ እየደረስን እንገኛለን ማለት ነው። አብራችሁን ስለሆናችሁ ከልብ ከልብ እናመሰግናለን። መሰረት፣ ዛሬ እንግዲህ ለተመልካቾቻችን እንዳስተዋወቅኩት አድዋን ነው ምንዘክረው። የትናንትናው አድዋ ትናንትናና ዛሬ ምን ይመስላል የሚለውን በተለይ በተለይ ግን ዋነኛው ትኩረታችን የአሁኑ ትውልድ ከትናንትና አባቶቻችን የአድዋ ታሪክ ምን ተምሮ የአሁኗን ኢትዮጵያ ለቀጣዩ ትውልድ ያስረክብ የሚለውን ጉዳይ የተወሰነ ደቂቃ አብረን ቆይታ እናደርጋለን። ከዛ በፊት ግን የአድዋ ጦርነት መነሻው ምን ነበር፣ ታሪኩ ምን ነበር የሚለውን ነገር እስኪ እናንሳ።
አዎ እንግዲህ እንደው ኢትዮጵያዊ ሆነህ ኢትዮጵያ ውስጥ ተቀምጠህ አድዋ የሚባለውን ታሪክ ስታነሳና ስታወራ ደረትህን ነፋ አድርገህ በኩራት ነው እውነቱን ለመናገር። እና አድዋ ማለት ሩቅ የሚመስል ግን ትናንት የነበር ዛሬም ወደፊትም ሊደገም የሚገባው አኩሪ ድል፣ በየትውልዱ ልብ ውስጥ ሊቀመጥ የሚገባው፣ የሰው ልጅ እኩል ያደረገ፣ በሰው በቀለም በቋንቋ በሃይማኖት ይለያያል በሚል እሳቤ ውስጥ በነበረበት በዛ ዘመን የሰው ልጅ አንድ ነው፣ ከቋንቋውም ከቀለሙም ኢኮኖሚ የበላይነቱና የበታችነቱን ባሻገር የሰው ልጅ አንድ ነው የሚል ጽንሰ ሀሳብ ያመጣ ትልቅ የቀጠናው ክስተት የሆነ ድል ነው የነበረውና የአድዋ ድል ለ129ኛ ጊዜ ነው ዘንድሮ የሚከበረው። እንደሚታወቀው ኢትዮጵያ የአድዋ የነጻነት ቀን አይደለም የምታከብረው እንደሌላው ቅኝ እንደተገዙት የአፍሪካ ሀገራትና ሌሎች የዓለማችን ሀገራትና ኢትዮጵያ የድል በዓል ነው የምታከብረው። ይህን የድል በዓሏን ለ129ኛ ጊዜ ነው የምታከብረው። ይህን ስታከብር እንግዲህ በርካታ ነገሮች ይነሳሉ። በተለይ ትውልድና አድዋ የተለያዩ ይመስላል አሁን ላይ ባለው ነባራዊ ሀቅ። እኛም የትውልዱ አካል እንደመሆናችን መጠን እኛን ጨምሮ ነው የምናወራውና ትውልድ አሁን አድዋን ያክል የጋራ የሚያደርገው ብሔራዊ ድል እያለው ልዩነት እየፈለገ ሲጋጭ እንደው በተለያዩ ማህበራዊ መተሳሰሪያ ገጾች በኩል እኛም የዛ አካል ስለሆን የምናያቸው የምንታዘባቸው ነገሮች አሉና አንድ የሚያደርጉንን ነገር አንስተን ከመነጋገር ከመወያየት ይልቅ እንዲህ አይነት አድዋን የመሰሉ ታሪኮችን እያነሳ እየጠቀስክ ከመነጋገርና ከመግባባት ይልቅ የሚያጣሉ ነገሮች ላይ ሲያተኩር እንመለከታለንና እንደ እውነቱን ለመናገር እንደሚታወቀው ኢትዮጵያ ውስጥ ባህልና ስፖርት ሚኒስቴር የሚባል ነገር አለ። ባህልና ስፖርት ሚኒስቴር አንዱ ተልእኮ እንዲህ አይነት ብሔራዊ በዓላትን ከፍ እያደረገ እያወጣ ትውልድን በአንድነት ገመድ ማስተሳሰር መቻል፣ ትውልዱ አንድ ሆኖ ታሪኩን እንዲዘክር፣ ታሪኩን እንዲያውቅ፣ የአባቶቹን ጀግንነት እንዲያውቅ። መሐመድ አንተም እንደምታውቀው አድዋ ዛሬ ናት አድዋ ትናንት የምትል አንድ አቀንቃኝ አለች። በደምና ባጥንት የተሰራ ሀገር ነው ይህ ሀገር። አሁን ዝም ብሎ እዚህ የመጣ ነገር አይደለም። ሁላችን ዝም ብለን እዚህ የደረስን አይደለም። እኛ በትውልድ ቅብብሎች እየተወለድን በ20 ዓመት በፊትም ከ30 ዓመት በፊትም ከ50 ዓመት በፊትም እየተወለድን እንደዚህ ብንደርስም ቅሉ ኢትዮጵያ የምትባለው ሀገር ግን በትውልድ ቅብብሎች በደምና ባጥንት እየተገነባች የመጣች ሀገር ናትና ለዚህ ማሳያው አንዱ አድዋ ነው። አድዋን በዚህ ልክ ማሰብ፣ በዚህ ልክ መረዳት፣ በዚህ ልክ መገንዘብ አሁን አንተና እኔ ላለንበት ዘመን ትውልድ ይገባል ባይ ነኝ። ሁሉም ትውልድ አድዋ አለው፣ የእኔም አድዋ ልቤ ላይ ነው ይላል ሮፍናን የተባለ ዘመናዊ አቀንቃኝና በዚህ ደረጃ ሁላችን ልባችን ውስጥ አድዋን ማስቀመጥ ብንችል፣ ሁላችን ልባችን ውስጥ አድዋን መገንዘብ ብንችል፣ ሁላችንም በልባችን አድዋን ብንረዳው ኖሮ አሁን ኢትዮጵያ ውስጥ አሉ የምንላቸው ነገሮች ከዚያም አልፎ እውነቱን ለመናገር አድዋ ብሔራዊ በዓል ለኢትዮጵያውያን ብቻ ሁላ አይመስለኝም። እኔ በግሌ በርካታ የታሪክ ሊቃነ በሚገነዘቡት ነገር ነው። አድዋ ከኢትዮጵያውያንም ባሻገር የመላው ጥቁር አፍሪካውያን፣ ከጥቁር አፍሪካውያንም ባሻገር የመላው የጭቁን የሰው ልጅ ነጻ ያወጣበት፣ አስቀድሜ ስገባ እንዳልኩት የሰው ልጅ በመላው እኩል የሆነበት ብሔራዊ በዓል ነውና በዚያ ልክ መገንዘብ ያስፈልጋል። እንደው ትውልድም በዚህ ልክ ማወቅና መረዳት ያስፈልጋል የሚል መረዳት ነው ያለኝ አድዋን በተመለከተ። መሐመድ እንደው ከዚህ ጋር አያይዤ ማንሳት የምፈልገው ብዙ ጊዜ የምናገራቸው ነገሮች አሉ። እንዲህ አይነት እድሉን ሳገኝና ሁላ የአጼ ሚኒሊክ አባት ማን ናቸው ብለህ ብትጠይቀው የማያውቅ ትውልድ ነው አሁን ላይ ያለው በነባራዊ ሀቅነትና የአጼ ሚኒሊክ አባት ማን ናቸው፣ ማን ይባላሉ ብለህ ብትጠይቀው ምናልባትም የተማረውን ዩኒቨርሲቲ ገብቶ የወጣውን ሁሉ ብትጠይቀው እገሌ ብሎ የማይነግርህ ዘመን ላይ ደርሰናልና ይህ የሚሆንበት ምክንያት ምንድን ነው? አንድም ይሄ የምዕራባውያን golden age of television የምንለው የቴሌቪዥን golden 1950ዎቹ ጀምሮ የመጣው የቴሌቪዥን ወይም የ communication የተግባቦት እንትኑ የተግባቦት ፍጥነቱ እየተቀላጠፈ መምጣቱን ተከትሎ ወጣቱ አሁን ለምሳሌ ቴሌቪዥን የሚያይ ሰው እየቀነሰ መጥቷል አይደል? ድሮ ድሮ ቴሌቪዥን ማየት ብርቅ ነበረ፣ ቆመን ምናምን ነበር የምናየው። አሁን አሁን ደግሞ ቴሌቪዥን እየቀነሰ መጥቶ ቲክቶክ ምናምን ይሄ የሰው ልጅ
ቴክኖሎጂው ስለረቀቀ አሁን ላይ።
አዎ፣ ሀሳቡ፣ አመለካከቱ፣ ባህሉ ምኑ ቤቱ ተቀምጦ በፈለገው መጠንና በፈለገው ፍጥነት መድረስ ይችላል። እንደዛ ሲሆን ትውልዱ የሚፈልገውን ይከተላል። አባቶች፣ የታሪክ ልሂቃን፣ ዩኒቨርሲቲዎቻችን፣ ትምህርት ቤቶቻችን፣ የባህልና ስፖርት እንደዚህ ተቋማቶቻችን በሚገባው ልክ መዘከር ካልቻሉ ትውልዱ በፈለገው መንገድ ይሄዳል። የአጤ ምኒልክ አባት ማን ነው ብትላቸው የማወቅ ግዴታ የለበትም። ነባራዊ ሀቁን ለመናገር ያክል የመናገር ግዴታ ያለብን እኛ፣ የመናገር ግዴታ ያለበት በዘርፉ የተቋቋመ ሚኒስቴር መስሪያ ቤት፣ በዘርፉ የተቋቋመ የመንግስት ተቋም፣ በዘርፉ የተቋቋሙ ትምህርት ቤቶች፣ የታሪክ አዋቂያን ልሂቃን ናቸው እንጂ ትናንትና የተወለደ ከ20 ዓመት ከ30 ዓመት በፊት የተወለደ ልጅ ከ129 ዓመት በፊት የተደረገን ብሔራዊ ድል እንደ አንድ ኢትዮጵያዊ ወይም እንደ አንድ እዚህ አፍሪካ ውስጥ እንዳለ ትውልድ እኮ ግዴታው ነው። ግን ወደ እኛንን ወደ ትውልዱ ሄደን መንገር ያለብን እስከዚህ ድረስ የማይረዱበት የማያውቁበት አድዋ ድል ምንድን ነው የምትላቸው doesn't matter, none of business የሚሉህ ሁኔታ ነው ያለው አሁን ባለው ነባራዊ ሀቅና በዚህ ደረጃ አድዋን እገነዘበዋለሁ። አድዋንም ትውልዱ ኢትዮጵያውያን በዚህ ደረጃ ቢረዱት እኔ እንደው በሚገባኝ ልክ ማለት ነው የምፈልገው።
መልካም። አዎ፣ የአድዋ ድል የኢትዮጵያውያን ብቻ አይደለም። ቅድም አንተም አንስተዋል፣ የተለያዩ ምሁራኖች ደግሞ ያነሱታል። የአጠቃላይ የጥቁር ሕዝብ የአፍሪካውያን እንዲሁም ደግሞ የዓለም ሀገራትን የነጻነት ቀን ተደርጎ የጀግንነት የአንድነት ተምሳሌት ተደርጎም ይወሰዳል። በተመሳሳይ ደግሞ ጥቁር ከሰው በታች ነው ተብሎ ይነገር የነበረበት ሁኔታ እሱም ተቀልብሶ የአስተሳሰብ ተቀይሮ የጥቁር ሕዝቦች ደግሞ ጀግንነታቸውን የነገሰበት ጊዜ ሆኖም አልፏል ማለት ነው። እንዲሁም ደግሞ ኢትዮጵያ እንግዲህ ነጻነቷን በተሳካ መልኩ አስጠብቃለች ተብሎም ይታመናል። ምክንያቱም በአድዋ ድል በርካታ የሆኑ ጉዳዮችን ተከስተዋል ማለት ነው። ያው የአድዋ ድል የዓላማ የአንድነት ውጤት ነው። ስለዚህ የአድዋ ድልን የዓላማ አንድነት ውጤት ነው ስንል ደግሞ የአሁኑ ትውልድ ከባለፈው የአድዋ ታሪክ በምንድን ነው ሊማር ወይም ደግሞ ሀሳቦችን ወይም አሁን ያለንበት ሁኔታ በተለያዩ ዘርፎች ሊሆን ይችላል፣ በትምህርቱም፣ በጤናውም፣ በተለያዩ ሁኔታዎች ሊማርና ሊያስተምር ይገባዋል የሚለው የአሁኑ ትውልድ በጣም በርካታ የሆኑ ስራዎች ይጠብቁበታል። በዚህ ጊዜ ደግሞ ያው ትውልዱ አንድነቱን አጠናክሮ ህብረቱን አጠናክሮ ማስኬድ እንዳለበትም ይነገራል። ስለዚህ ብዙ አባቶቻችን ብዙ እናቶቻችን ደግሞ በዚህ በአድዋው ጦርነት ጊዜ በርካታ የሆነ ተሳትፎ አድርገዋል። ከሁሉም አቅጣጫ በኢትዮጵያ አማራው ብትልም ትግሬውም ብትልም ኦሮሞም የተለያዩ ማህበረሰቦችም ተሳትፎ አድርገውበታል። መሰረት ወደ ሀሳባችን እንመለሳለን። አንድ አድማጫችን በመስመር ላይ ይገኛል። ጤና ይስጥልን ተመልካቻችን፣ ከየት ነው የሚደውሉን? ማን እንበል?
ከመቀሌ አቶ ክፍለ ማርያም ይርጋው።
መልካም፣ አቶ ክፍለ ማርያም ከመቀለ። እንግዲህ እየተነጋገርን ያለነው ታላቁ የአድዋ ድል የአንድነት ተምሳሌት ነው። ይህ የአንድነት ተምሳሌት ደግሞ የአሁኑ ትውልድ ከባለፈው የአድዋ ታሪክ አባቶቻችን ምን መማር አለበት፣ ምንስ ልንማር ይገባል የሚል ጉዳይ ነው እያነሳን ያለነውና እርስዎ ምን ይላሉ?
መማር ያለበት ጀግንነት መማር አለበት። አንድነት፣ የአንድነት ጥቅም መማር አለበት። የሀገር ፍቅር መማር አለበት። ኢትዮጵያዊነትም በበለጠ ሁኔታ ማክበርና ለኢትዮጵያ አንድነትና ክብር መማር አለበት የሚል ሀሳብ አለኝ።
ሌላው ደግሞ በተለይ እንግዲህ ጀግንነት በብዙ መንገድ ነው የሚለካው፣ በስራም በሁሉም ነገር እና በተለይ ሀገራችን ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ ጀምራለች፣ ወደ ማጠናቀቁም ደግሞ እየተቃረበች ነው። በዛ ወቅትም ደግሞ የተለያዩ የሆኑ ውስጣዊና ውጫዊ የሆኑ አስቸጋሪ የሆኑ ችግሮችን አልፋለች፣ እያለፈችም ትገኛለች እና የአሁኑ ትውልድ ደግሞ እንደነዚህ አይነት ትላልቅ እቅዶች ወይም ደግሞ ፕሮጀክቶች በምን መልኩ ነው አንድነቱን አጠናክሮ ሰላሙን አጠናክሮ የአሁኗን ኢትዮጵያ ለቀጣዩ ትውልድ ሊያሸጋግር የሚገባ ብለው ያስባሉ?
አንደኛ እንዳልከው በግድቡና በሌሎችም የሀገሪቱ ስራዎችና ለሀገሪቱ እድገት የሚያስፈልጉ አንድነትን መጀመሪያ አንድነት ነው የሚያስፈልገው እና ሀገሪቱ ሰላም በሀገሪቱ ላይ ሰላም እንዲሰፍንና ልዩነቶችን በጠረጴዛ discussion ፈትቶ የህዝቦቿን አንድነትና ፍቅር እንዲያሰፍን መንግስትም ሆነ ሌሎች የፖለቲካ ድርጅቶች ይህንን ግዴታ አለባቸው። አዲስ ትውልዱ ወጣቱ ትውልድ ደግሞ ከመንግስትና ከህዝብ ጋር ቆሞ ያው የሀገሪቱን ሰላም የማስጠበቅና ሌላ እድገት ሌሎች ሀገሮች የደረሱበትን ደረጃ ለመድረስ መጣር በትምህርትም ሆነ በቴክኖሎጂ በተለያዩ ከመጥፎ ስራዎችን ተወግዶ አንድነቱን ማጠናከርና የሀገርና የህዝብን አለኝታ መሆን አስፈላጊ ነው ብዬ አምናለሁ።
እናመሰግናለን ተመልካቻችን፣ ከመቀሌ ደውለው ሀሳብ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም መሰረት፣ እንግዲህ ተመልካቻችን ከመቀሌ ደውለው ያነሱት ሀሳብ አለ። ቆንጆ ሀሳቦች አንስተዋል። በተለይ የአሁኑ ትውልድ አንድነቱን፣ የሀገር ወዳድነት ፍቅሩን ሊገልጽ ይገባል በአንድነት ሁኔታ ብለዋል እና እነዚህ ነገሮች ናቸው እንግዲህ እየተነሱ የሚገኙት።
እውነት ነው። ትውልድ አንድነቱን ማስቀጠል አለበት። ስለ አንድነት ስናወራ እንግዲህ እንደውም ለአንድነት ኢትዮጵያውያን አንድ ሲሆኑ ምን ያክል ተአምር መስራት እንደሚችሉ ማሳያው አድዋ ነው። ከአድዋ በላይ እውነቱን ለመናገር በኢትዮጵያ ፖለቲካም ሆነ በኢትዮጵያ ኢኮኖሚ፣ በኢትዮጵያ እንደው ማህበራዊ ጉዳይም እንደሚታወቀው ኢትዮጵያውያን በርካታ ማህበራዊ ክንዋኔዎችን የምናከናውን ማህበረሰቦች ነን። በሰርግ፣ በልደት፣ በክርስትና፣ በምን የምንጠራራ፣ አብረን የምንበላ፣ አንዱ ሃይማኖት ከሌላው ሃይማኖት ሁሉ አብሮ የሚበላ ማህበረሰብ ያለበት፣ ለዓለም ሞዴል የሚሆኑ ማህበረሰቦች ያሉበት ሀገር ነውና ፖለቲካዊ አንድነት ከሆነ የምናነሳው፣ ስለዚህ ፖለቲካዊ አንድነት ስናወራ ትልቅ ምሳሌ የምናነሳው አድዋን ነው። አድዋ ማለት በመሰረታዊነት የድሉ ውጤት የኢትዮጵያውያን አንድ መሆን ነው። ኢትዮጵያውያን አንድ ባይሆኑ ኖሮ አድዋን ማሸነፍ ተዋቸውና ሀገሪቱም እንደ ሀገር መቀጠል አትችልም ነበረ። እንደሚታወቀው አንድነት አንጻራዊ ነው። በሁሉም ነገር አንድ መሆን አይቻልም።
ልዩነቶች ይኖራሉ። ሰው ከራሱ ጋር ልዩነት ይፈጥራል። ሰው ከቤተሰቡ ጋር ልዩነት ይፈጥራል። ሰው ከሰው ጋር ልዩነት ይፈጥራል። ሰው ከሚስቱ ጋር፣ ከወንድሙ፣ ከእናቱ፣ ከአባቱ ከወዘተረፈ ጋር ልዩነት ይፈጥራል። በሀገር ደረጃ ግን እንዲህ አይነት ብሔራዊ ነገሮች ላይ፣ በሀገር ጥቅም ላይ፣ በብሔራዊ ጥቅምህ ላይ ግን አንድ መሆን ያስፈልጋል። እንደሚታወቀው ኢትዮጵያ በታሪኳ የማንንም ሀገር ወራ አታውቅም። እኔ እስከሚገባኝ የታሪክ አረዳድ ማለት ነው። ኢትዮጵያውያን ግን በበርካታ ጊዜ ተወረዋል። በርካታ ጊዜ ተወራለች ኢትዮጵያ። ግን አንደኛው ወረራ ጣሊያን የመጣችው ይሄ አሁን የምናወራለት የአድዋ ድል ነው። እንግዲህ ኢትዮጵያ ጣሊያንን ተሻግራ ሄዳ ተንኩሳት ምን ብላት ያመጣችው ድል አይደለም። ጣሊያን አልፋ መጣ የሰው ልጅ እኩል አይደለም በሚል ጥቁሩ ነጭ ከጥቁር ይበልጣል፣ ጥቁር ከነጭ ያንሳል በሚል እብሪት በተሞላበት መንገድ ኢትዮጵያውያንን እንደሚታወቀው ኢትዮጵያ የዛን ጊዜ መንፈሳዊ ልዕልና መንፈሳዊ ጥበብ የነበራት ሀገር ናት እንጂ በዚያ ደረጃ እንደው ስልጣኔዎቿ የሚወድቁ ይነሱበት የነበር ዘመን ስለነበረ በርካታ ጊዜ ኢትዮጵያ ስልጣኔ እንደሚታወቀው ይነሳል ይወድቃል ምን ይላልና በእርግጥ ስልጣኔ ሁሉም ስልጣኔ ቋሚ አይደለም። ዘላለማዊ ስልጣኔ ምድር ላይ ያለ ብዬ አላምንም እኔ በግሌና በዛ ደረጃ ስልጣኔዋ እየወደቀ እየተነሳ የመጣች ሀገር ሆና ታላቅ ሀገር ረጅም እድሜ ያላት ሀገር በርካታ ዓመታት 3000 ዓመታት ምናልባት ዓለም የሚያምነው ታሪክ ያላት ሀገር ሆና ሳለ የማንንም ሀገር ወራ አታውቅም በታሪኳ። ጣሊያን ግን እንግዲህ ኢትዮጵያውያንን አሰለጥናለሁ፣ እንግዲህ አፍሪካን እናሰለጥናለን፣ ሰዎች አይደሉም፣ ከሰው ባህሪ ውጭ ነው ባህሪያቸው፣ ስለዚህ ወደ ሰውኛ እናምጣቸው በሚል በእርግጥ የጣሊያን cause ይለያል። በዘመኑ የነበረው ጣሊያን ውስጥ የተቀሰቀሰውን የስራ አጥነት ሁኔታ ተከትሎ ጣሊያናውያን ስራ ወጣቶች ስራ እንዲይዙ እንግዲህ አንድ ሀገር የስራ አጥ ቁጥር እየጨመረባት በመጣ ቁጥር ሌላ መሬት፣ ሌላ በጀት፣ ሌላ ገንዘብ፣ ሌላ resource ያስፈልጋታልና እሱንም ለማሟላት ጭምር ነው ውስጠኛው ማለት ነው። ውጨኛው እናሰለጥናለን ምናምን የሚል ነገር ነው። በዘመኑ የቅኝ አገዛዝ ዘመን ተንሰራፍቶበት የነበር ዘመንም ስለነበረ እንግዲህ ጣሊያን አንድም ተዋረጂ ሲላት አንድም ኢትዮጵያን ከፍ አድርጊ ሲላት ኢትዮጵያ ደረሳት። ኢትዮጵያ መጣች። ኢትዮጵያ መጣ። በዚያ ደረጃ ተደብድባ ተመታ አቅሟን አውቃ የተመለሰችበት ሁኔታ ነው ያለውና ለዛ ድል ያበቃት ኢትዮጵያን በዘመኑ የነበሩ ኢትዮጵያውያን አንድ መሆናቸው ነው። አንድ ባይሆኑ ኑሮ አስቀድሜ እንዳልኩት ያን የመሰለ ታላቅ ድል አይመጣም ነበርና ብዙ ጊዜ መናገር የምፈልገው ነገር አለ። ከአድዋ ድል አከባበር ጋር ወጣቱ አንድ ሆኖ ማክበር አለበት፣ ኢትዮጵያውያን በሙሉ አንድ ሆነው ማክበር አለባቸው የሚባል በዓሉ መከበር አለበት ብዬ አስባለሁና በዓሉ ምን ብዬ አስባለሁ መሰለ አባቶቻችን አያቶቻችን
መሰረት ይቅርታ፣ ተመልካቻችን በቀጥታ እየደወሉ ነው የሚገኙትና ጤና ይስጥልን፣ ማን እንበል፣ ከየት ነው?
በፍቃዱ ፈይሳ እባላለሁ ከኢሉባቡር መጡ።
ኢሉባቡር ጋምቤላ ክልል።
አዎ።
እርስዎ እስኪ ሀሳብ ይስጡን።
አመሰግናለሁ። በቅድሚያ አባቶቻችን እንደምታወቀው ሁሉ በኋላ ቀር መሳሪያ አንድነታቸውን
ትንሽ ድምጾትን ከፍ ያደርጉልናል። በጣም ይቅርታ።
እሺ፣ አባቶቻችን እስከ አፍንጫው ታጥቆ ለወረራ የመጣውን ጠላት በአድዋ ድል አድርጎ እንደመለሰ ታሪክ ያስተምረናል እና የአሁኑ ትውልድም አንድነቱን ጠብቆ ይቺ የተሰጠንን ታሪካዊ ሀገር ኢትዮጵያ የምትለዋን ሀገር አስከብሮና ሕልውናዋን ጠብቆ ታሪካዊ አደራውን ሊወጣ ይገባል ነው የምለው።
ከዚሁ በተጨማሪስ አሁን ለምሳሌ የአሁኑ ትውልድ እንግዲህ ብዙ ስራዎች ወይም ደግሞ ብዙ ውጤቶች ይጠበቅበታል ተብሎም ይነገራል። ከዛ ውስጥ ደግሞ ትላልቅ የሆኑ ሀገራዊ ሁነቶች አሉ እንደነ ህዳሴ ግድብ፣ እንዲሁም ደግሞ በተለይ በተለይ ግን ሀገራችን ኢትዮጵያ ሰላሟ የውስጣዊ ጉዳዩዋ ተጠብቆ ውጫዊ ኃይሎቿን ደግሞ ለመቆጣጠር ወይም ደግሞ ለመመከትም ሊሆንም ይችላል በሚያጋጥማት ማንኛውም ችግር የአሁኑ ትውልድ በተለይ ወጣቱ ትውልድ ምን አይነት ዝግጁነት ሊኖረው ይገባል ብለው ያስባሉ?
እርግጥ ነው ኢትዮጵያ ታሪክ ያው የረጅም ጊዜ ታሪካችን የጦርነት ታሪክ ነው ተብሎ እንደምነገር እናውቃለን። ግን በአሁኑ ሰዓት እሱ ሳይሆን ትልቁና አንገብጋቢው በእኔ እይታ ሁለት ነገሮች ከፊታችን ያሉ ይመስለኛል። አንደኛው የምግብ ሉዓላዊነታችንን ማስጠበቅ መቻል፣ ሁለተኛ ደግሞ የታጠቀ የተዘጋጀ እና አርበኛ ወጣት ያስፈልገናል። እነዚህ ወጣቶች ምንድን ነው ዛሬ አንዳንድ የፖለቲካ ጋለሞታዎች ወጣቱን ወደተፈለገ መንገድ መርተው ለጊዜያዊ ጥቅም በመንደርተኝነት
በቋንቋ፣ በባህል፣ በተለያዩ ነገሮች ወዳልሆነ ነገር ከሚመሩት ራሳቸውን ጠብቀው ሀገራቸውን እንደ አባቶቻችን ጠብቀውና አስጠብቀው ለተተኪው ትውልድ ማስረከብ አለባቸው። ዋናው ምንድን ነው? የውጭ ጠላት የሚፈልገን ለምንድን ነው? የተፈጥሮ ሀብታችንን ለመበዝበዝ፣ የተሰራውን ታሪካዊ ድል ለማፍረስ፣ ህዝቦቿ ተነጣጥለው ኢትዮጵያ የምትባል ሀገር ጠፍታ ጎጠኞች ጊዜያዊ ድላቸውን ለመጎናጸፍ የሚፈልጉት እና ወጣቱን መሳሪያ ለማድረግ ይፈልጋሉ እና ከዚህ ተጠብቀን ወጣቶቻችንን መክረን ከብልህ መሪዎቻችን ጋር ተሰልፈን ወደፊት መጓዝ አለብን ነው የምለው በበኩሌ።
መልካም፣ በጣም እናመሰግናለን። ከኢሊባቡር ጋምቤላ ክልል ለሰጡን ሀሳብ
አመሰግናለሁ።
መልካም መሰረት፣ መቀጠል ትችላለህ።
አዎ፣ እንግዳ አድማጫችንም እያነሱት ይሄ ትውልድ በአድዋ ላይ አንድ መሆን አለበት። አሁን ኢትዮጵያ ውስጥ ባሉ ትልልቅ ፕሮጀክቶች እንደ ታላቁ የኢትዮጵያ ህዳሴ ግድብ አይነት ፕሮጀክቶች፣ ሌሎችም አድማጫችን አንድ ትልቅ ነጥብ አንስተዋል። ኢትዮጵያ ታሪኳን ብንመለከተው የጦርነት ታሪክ ነው ሙሉ ታሪክና ይህን ሁሉ የጦርነት ታሪኳን በድል የተወጣችው ብሔራዊ አንድነት በማድረጓ እና አንድነት በማስፈኗ ነው የሚል ነገር አንስተዋልና እውነት አላቸው እና ትውልዱ አንድ መሆን አለበት ነው። አስቀድመንም ጀምረን የነበረ ስለ ትውልድ ነውና እንደውም ይሄ ትውልድ ብዙ ጊዜ እኔ ልናገር አስቤ የነበረው አድማጫችን የገቡት የበርካታ እዳዎች ባለቤት ትውልድ ነው። የትውልድ እውነቱን ለመናገር የታሪክ እዳ አለበት፣ የገንዘብ ሁሉ እዳ አለበት። ኢትዮጵያ በርካታ ገንዘቦች እየተበደረች ያለችበት ሁኔታ ነው አሁን ላይ ያለው በነባራዊ ሀቁ መነጋገር ካስፈለገና ካሉበት የታሪክ እዳዎች መካከል አንዱ አድዋ ነው። እንግዲህ አድዋ አባቶቹ የሰሩት ታላቅ ድልና ታላቅ አበርክቶት ጸጋ ነው። በክብር ከያዝከው ጸጋ ሆኖ ያስከብርሃል፣ ካላከበርከውና ዝቅ ካደረከው ደግሞ ዕዳ ይሆንብሃልና ይህ ትውልድ እውነቱን ለመናገር አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ቀደምት ኢትዮጵያውያን፣ ቀደምት የሚባልም አይደለም፣ አስቀድሜ እንዳልኩት 100 ምናምን ዓመት ነው። ከ100 ምናምን ዓመት በፊት የነበሩ ኢትዮጵያውያን በዚህ ደረጃ አድዋን የሚያክል ታላቅ ድል መስራት ከቻሉ ያንተና እኔ ዘመን ትውልድ አንተና እኔን ጨምሮ ማለት ነው እንዴት ማክበር ያቅተዋል? መድገም ሌላ ነገር ነው። መድገም ሌላ ነገር ነው። እንዴት ማክበር ያቅተዋልና ማክበር አለበት። አድዋን ለማክበር አንድ መሆን አለበት። አንድ ለመሆን ሌላ ማሳያ የታሪክ ማጣቀሻ ሳያስፈልገው አድዋ ድል ብቻውን ትልቅ ማሳያና ምሳሌ ነው ማለት ነው የምችለው። እንደው ይሄ ትውልድ በዚህ ደረጃ አድዋን ቢያከብረውና ቢንከባከበው፣ ቢጠብቀው፣ ቢያውቀው፣ ቢረዳው አስቀድሜ እንዳልኩት አጼ ምኒልክ ማን ናቸው? ያወጡት የጦር ስትራቴጂ ምንድን ነው? የአጼ ምኒልክ የጦር ስትራቴጂ ይሄ ክተት ያወጁት አዋጅ፣ የወሎ ሕዝብ ወረኢሉ ላይ ከተት ጠብቀኝ ያሉት አዋጅ በዓለም አቀፍ ደረጃ እስካሁን ድረስ አሉ የሚባሉ የጦር ጀነራሎች አውጥተውት ያልተሳካላቸው አይነት አዋጅ ነው። በዚያ ደረጃ ነው ዓለም የሚመለከተው። የአድዋ ድል ማለት የኢትዮጵያ ሰንደቅ ዓላማ ከፍ ያለበት፣ እንዳልኩ አፍሪካ ውስጥ ናት የምትባለው ኢትዮጵያ of course አፍሪካ ውስጥ ናት የምትባለው ያቺ መሰልጠን አለባት እንባል የነበሩ ያን ኢትዮጵያውያን ሰንደቅ ዓላማችን በዓለም የተውለበለበበት በዚያ ደረጃ ዓለም አቀፍ የእንግሊዝ ጋዜጦች የዘገቡበትን መንገድ ብትመለከት ያስገርማል። Really ይሄ የኛ ታሪክ ነው። ያኔ ከ100 ዓመት በፊት በባዶ እግሩ የሚሄድ ገበሬ ብለን ዛሬ ማጣቀሻ ያደረግነው ሰራዊት የሰራው ጀብድ ነው የምትልበት ነው። የእንግሊዝ ጋዜጦችን ጉግል እያደረግ ማየት ትችላለህ።
6 ሰዓታት ብቻም ነው ደግሞ የሚፈጀባቸው በሰዓቱ። እርግጥ ጦርነት ብቻ አይደለም ጀግንነት የሚያስብል፣ በሁሉም የስራ መስክም አንድ ሰው ወይም ደግሞ አንድ ማህበረሰብ፣ አንድ ኢትዮጵያዊ ዜጋ ጀግና ሊያስብሉ የሚያስብሉ ብዙ የስራ መስኮችም አሉ። በተለይ አሁን ከጋምቤላ ኢሉባቡር አካባቢ የደወሉልን ተመልካቻችን ያነሱት ትልቅ ነጥብ አለ። ይህ ትውልድ ባህሉን መጠበቅ ይኖርበታል። ባህልን መጠበቅ ራሱ አንድ ጀግንነት ነው፣ የጀግንነት ድልም ተደርጎ ይወሰዳል። ምክንያቱም ከምዕራቡ ዓለም ከውጭው ዓለም አምጥተን ወደኛ ሀገራችን ደግሞ ተግባራዊ ለማድረግ ቅጁን እዚህ ጋር ኮፒ ለማድረግ ኮፒ አድርገን አምጥተን እዚህ ጋር ለማሰራጨት የምንሄድበት ሁኔታም ደግሞ አለ። ያ ነገሮች ደግሞ መቅረት እንዳለባቸው ነው። ምክንያቱም አሁን ላይ ትውልዱ ምን ደረጃ ላይ ነው ያለው? ቅድም አንስተውታል። ይሄ በሱስ አይነት በተለያዩ ሱሶች በተለያዩ ቴክኖሎጂ ውስጥ ታውሮ ወይም ደግሞ ታጥሮ ውስጥ ነው ያለው እና ነገ ኢትዮጵያ የሆነ ምክንያት የሆነ ችግር ተፈጥሮ ሌላ ሀገር እንኳን ልታጠቃት ብትመጣ የአሁኑ ትውልድ መመከት ይችላል ወይ ብሎ ብዙ ጥያቄ ያስነሳል እና እነዚህ ነገሮችም በስፋት ይነሳል። ስለዚህ የአሁኑ ትውልድ ራሱን አቅቦ ወይም ደግሞ ራሱን አስተምሮ ራሱን አንባቢ ትውልድን መፈጠርም እንዳለበትም ብዙዎች ይናገራሉና እነዚህ ነገሮች ተነስተው የአሁኗ ኢትዮጵያ ለቀጣዮቹ ትውልድ ዜጎች ማስተላለፍ ይጠበቅባቸዋል ተብሎም ይታሰባልና ያ ነገሮችም ይነሳሉ። በተለይ ይህ ቴክኖሎጂው እኔ አንዳንድ ጊዜ
እንግዲህ እንደው ማሜ ካነሳሁ አይቀር እንግዲህ ትውልድ ስንል ትውልድ በራሱ ጊዜ በራሱ ዘመን የሚመጣ አካል ነው። አሁን ትውልድ እንዲህ ነው፣ ትውልድ እንዲያ ነው፣ ይህን ማድረግ አለበት፣ ይህን መደረግ አለበት። እኛ ማስቀድመን አሁን አድዋ የትውልዱ
መሰረት፣ አሁንም ላቋርጥህ። ጤና ይስጥልን ተመልካቻችን፣ ከየት ነው የሚደውሉት?
ምስራቅ በለሳ።
ምስራቅ በለሳ። እየተነጋገርን ያለነው ስለ ታላቁ የአድዋ ድል ታሪክ ነው እና የአሁኑ ትውልድ ካለፉት አባቶቻችን ምን ተምሮ የአሁኗን ኢትዮጵያ አስቀጥሎ ደግሞ ለቀጣዩ ትውልድ በምን መንገድ ማስተላለፍ አለበት የሚል ሀሳብ እያነሳን ነው።
እንግዲህ በመጀመሪያ ያው ዛሬ የአድዋ በዓል በጣም ደስ ያለ፣ እውነትም ከአባቶቻችን የተገኘ፣ ሰሞኑን ያው እንደምታውቁት በክልላችን ላይ የሰላም እጦት አለ። በመካከል በመዲናችን በባህር ዳር ከተማ በጣም አለች የምትባል አለ የሚባል ዶክተር አንዱዓለም ላይ ግድያ ተፈጽሞ ነበር። በሱ ገዳይ ላይ በትናንትናው ነገር ዜና ስሰማ ደስ የሚል ነገር ነው በውስጥ ያነጸው፣ ትልቅ ታሪክ ነው ብዬ አስባለሁ። ሲቀጥል ግን አድዋ ያው ከ129 ዓመት በላይ ታሪክ ያስመዘገበ ትልቅ በዓል ነው። ግን በዚህ አጋጣሚ ያው ትውልዱ አሁን ላይ የና አፄ ምኒልክን ታሪክ እየተከተለ ቢሄድ በጣም ሀገራዊ ፍቅሩ እንዲጨምር ነበረ።
አዎ፣ የአሁኑ ትውልድ በተለይ የአድዋ ታሪክን በምን ሁኔታ ነው ሊያስቀጥል የሚገባው? ምክንያቱም ያኔ አባቶቻችን ጀግንነታቸው ጥበብን ተላብሰው ነው የአሁኗን ኢትዮጵያ ለማስረከብ የቻሉትና የአሁኑ ትውልድ ደግሞ ምን መማር አለበት፣ ምንስ ማድረግ አለበት ብለው ያስባሉ?
የአሁኑ ትውልድ ያው ጎጠኝነትን መተው፣ መጀመሪያ ቂመኝነትን መተው፣ እርስ በርስ በመግባባት ታሪክ ማጥናት፣ ማንበብ፣ ይህን ነው እኔ የማስበው። በቀልተኝነት አሁን ድሮ አድዋ አድዋ እንላለን። አድዋ ነው አባቶቻችን አንድ ስለሆኑ ነው አንድ የሆን ነው። እነዛ መማር እኛ ላይ ግን አልተግባባም። አሁን ላይ ያለው በተለይ አሁን እዚህ ከሰላም እጦት ጋር ተያይዞ በጣም እንደምታውቁትኝ ትልቅ ችግር አለ ብዬ አምናለሁ። ግን አሁን ምንድነው ብሔርተኝነትን መተው ነው የመጀመሪያው። በቃ ብሔር ተኮርተኝነትን መተው፣ አንድ ነን፣ በቃ አንድ ኢትዮጵያ ብለን ነው ለሰላም መስበክ ያለብን። አድዋን አድዋ ይሆናል ብዬ የማስበው ከዚህ በእኔ አመለካከት እንደዚህ ብዬ ነው የማስበው።
መልካም፣ በጣም እናመሰግናለን። ከምስራቅ በለሳ የደወሉን ተመልካቻችን።
እኔም አመሰግናለሁ።
መልካም መሰረት፣ እሳቸው ካነሱት ሀሳብ ተንተርሰህም የቅድሙ ሀሳብ ትቀጥላለህ።
እንዳልኩት ነው፣ እሳቸውም ትልቅ ነገር ነው ያነሱት። በነገር ላይ ሁሉም የሚለው ነገር ነው። ክቡራን ተመልካቾች እናንተም የምትሉት ነገር ነው። ትውልዱ አንድ መሆን አለበት፣ ሁሉም የሚለው ነገር ነው። ይሄ ብሔርተኝነት የሚባሉ፣ የሰፈር ፖለቲካ የምንላቸው፣ የመንደር ፖለቲካ የሚባሉ ነገሮች መቅረት አለባቸው። እንዲህ አይነት አድዋን የመሰለ፣ ማሜ ቅድም ጥሩ ነጥብ አንስተሃል። ጀግንነት ማለት አውደ ውጊያ ላይ በጦርነቱ መስክ ብቻ የሚገለጽ ነገር አይደለም። በኢኮኖሚ ደረጃም ራሱን ያሸነፈ ማህበረሰብ ጀግና ማህበረሰብ ይባላል። ታሪኩን የጠበቀ ማህበረሰብ ጀግና ማህበረሰብ ይባላል። ባህሉን፣ ወጉን፣ ጥንታዊ ፍልስፍናውን፣ ሀገር በቀል እውቀቱን የሚጠብቅና የሚያስቀጥል ማህበረሰብ በራሱ ጀግና ማህበረሰብ ይባላል። በጥቅሉ ጀግንነት ማለት ወቅቱን ሆኖ መገኘት ነው። ወቅቱን የመሰለ አስተሳሰብ፣ ወቅቱን የመሰለ ምላሽ መስጠት ማለት ጀግንነት ነው በራሱና እሳቸውም አድማጫችን የተናገሩትም በዚያ ደረጃ ነውና አስቀድሜ እንዳልኩት ትውልድ እንግዲህ የራሱ የሆነ አመጣጥና የራሱን የሆነ ፍልስፍና ይዞ የሚመጣ ኃይል ነው። እንግዲህ የአንድ ሀገር እውቀት ፍልስፍናም በለው እውቀትም በለው ሀብትም በለው አቅምም በለው ማስቀጠል የሚቻለው በተቋም ነው። ኢትዮጵያ ውስጥ በርካታ መሰል ተቋማት አሉ። አንደኛው ተቋማት የስፖርትና ባህል ሚኒስቴር የሚባለው ተቋም ነው። እሱ ትውልዱ አድዋን እንዲያውቀው፣ አድዋን በሚያክል መንገድ ማክበር መቻል፣ አድዋ አድዋን በሚያክል መንገድ እንዲከበር ማድረግ መቻል ያለበት ብዬ አምናለሁ። ቅድም ከትግራይ ክልል የደወሉ አድማጫችን ያነሱት ነገር አለ። የአድዋ ድል ተሰራ የምንልበት አሁን ባለው የኢትዮጵያ አከላለል መሰረት አድዋ ማነው ትግራይ ክልል ውስጥ ባለው አድዋ ተራሮች ነው። በታሪክ አጋጣሚ ያውቀዋለሁ። ሄደህ ብትመለከተው አድዋን የሚያክል መታሰቢያ የለም። በድንጋይ ተክቦ ነው የምታገኘው። እውነት አድዋ በዚያ ልክ መገለጽ ያለበት ድል ነው ወይ? አፍሪካዊ ድል አይደለም ወይ? ከኢትዮጵያዊነትም ባለፈ የመላው ሁልጊዜ ሚዲያው እንደሚለው፣ የሚዲያ ባለሙያው እንደሚናገረው አድዋ ማለት ከኢትዮጵያን ባለፈ የጥቁር ሕዝቦች ድል፣ የጭቁን ሕዝቦች ድል አይደለም ወይ? መታሰቢያውንስ አድዋ ላይ መገንባት ያለበት በድንጋይ ትንሽ ነገር ክበህ ነው ወይ? እንደው አድዋስ በዚያ ልክ እንዲህ መንግስት ስፖንሰር አድርጎት ህዝቡ ስፖንሰር አድርጎት፣ ተቋም ስፖንሰር አድርጎት አድዋ ላይ ተሄዶ መከበር፣ መታወስ፣ መነገር የለበትም? ይሄ ትውልድ እንደዚህ ካልነገር ነው እንዴት ያውቀዋል? አድዋ ማለት አንዱ ነን፣ አንድ በመሆናችን ያመጣ ነው ድል ነው ስላልከው ብቻ እንዲሆናል ማለት ነው ወይ? እንዳልኩ የራሱን ፍልስፍና፣ የራሱን እውቀት፣ የራሱን ዘመን ጠብቆ የሚመጣ ኃይል ነው ትውልድ ማለት። እኔ በነበርኩበት ጊዜ ያሉ ቴክኖሎጂዎች አባቴ በነበረበት ጊዜ የሉም። አባቴ በነበረበት ጊዜ የነበሩ የጽህፈት መሳሪያዎች የአባቴ አባት በነበረበት ጊዜ የሉም። ትውልድ እንዳልኩ የራሱን ፍልስፍና፣ እውቀት፣ አስተሳሰብ፣ አሁን ያለ ትውልድ ዓለም አቀፍ እየሆነ የመጣ ትውልድ ነው። ኢትዮጵያዊነትን የምታስተምረው፣ ኢትዮጵያን የምታስተምረው በተቋማቶች፣ በታሪክ ተቋማት፣ በባህልና ስፖርት ሚኒስቴር በኩል ብቻ ይሄ ተቋም ያስፈልጋል። እንዲህ አይነት ትልቅ ነገሮችን ለማስቀጠል መሰል ተቋማት ያስፈልጋሉና በዚያ ደረጃ መንገር ካልተቻለ ትውልዱ አድዋ እንዲህ አይነት ድል ነው፣ የአባቶች ድል ነበር፣ አድዋ ላይ ይህን ያክል ገበሬ በባዶ እግሩ ሄዶ ተዋግቶ ጣሊያን የሚባል ሀያል ሀገር በወቅቱ አሸንፏል ብትለው ምንድን ነው የሚልህ? So በዚህ ደረጃ መንገር ያስፈልጋል የሚል አስተሳሰብ ነው ያለኝ። ከዚያም ባሻገር እዚህ አዲስ አበባ ውስጥም እንደምታውቀው አድዋ የተከበረው አድዋ ድሉ በተሰራ ከ7 ዓመት በኋላ ነው። ምናልባት ቁጥሩን ካልተሳሳትኩኝ ከ7 ዓመት በኋላ ሲከበር እዚህ አዲስ አበባ ውስጥ የነበረው ስሜት ያን ተጋድሎ፣ ያን መስዋዕትነት፣ ያን የሀገር ፍቅር፣ ያን አብሮነት፣ ያን እንደው መራብ መጠማት፣ ያን የጦር ስትራቴጂ የሚያውቁ ማህበረሰቦች የነበሩበት ስለነበረ ለመጀመሪያ ጊዜ አድዋ ሲከበር እዚህ አሁን አራዳው ጊዮርጊስ የምንለው አካባቢ ነው የተከበረውና ጳውሎስ ኞኞና እነ ተክለ ጻድቅ መኩሪያ የሚባሉ ኢትዮጵያውያን የታሪክ ጸሐፍት የጻፉት መጽሐፍ አለ፣ የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ። በተለይ ጳውሎስ ኞኞ የኢትዮጵያ ታሪክ የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ የአድዋን ለመጀመሪያ ጊዜ አድዋ ሲከበር የነበረውን ነገር ያወሰዋልና ድጋሚ የአድዋ ጦርነት የተደገመ ይመስል ነበር ነው የሚለው። ያ ጦርነት ድጋሚ የተደገመ ይመስል ነበር። ስሜቱ፣ መነሳሳቱ፣ አገር ፍቅሩ፣ ወዳድነቱ ምንድን ነው ያ የሆነበት? ያ ትውልድ የአድዋ ትውልድ ስለሆነ ነው። እኛ ከዛ ትውልድ በኋላ ቢያንስ በ100 ዓመት ውስጥ ሁለት ሶስት ትውልድ ይቀያየራል። በዚያ ደረጃ አድዋ መነገር አለበት ለዚህ ትውልድ እና አድዋ የእከሌ ማህበረሰብ ድል ነው፣ የእከሌ ማህበረሰብ ድል ነው፣ አድዋ የተሰራው እከሌ አካባቢ ነው ከምትለው ይልቅ አንድ እንዲያደርገው የሁሉም ህዝቦች ድል ነው። ሁሉም ህዝቦች of course እውነታው እሱ ስለሆነ ማለት እኮ ነው። አድዋ አስቀድመንም እንደተናገርን ሁሉም ማህበረሰብ አንድ በመሆኑ የመጣ ድል ነው እና በዚያ ደረጃ መንገር ያስፈልጋል። ስሜቱን መፍጠር ያስፈልጋል። ይሄ ትውልዱ በፈለገው መንገድ እንዲያከብር፣ በፈለገው መንገድ እንዲያከብር ማለት ነው ታሪካዊነቱን ድልነቱን ሳይለቅ በፉከራው፣ በሽለላው፣ በምኑ ይሄ ያን ስሜት በሚፈጥር መንገድ እንዲያከብር መፍቀድ መቻል አለብን ብዬ አምናለሁኝ። በዚያ ልክ ከሆነ ነው ትውልድ አሁን እንዳልኩት፣ አስቀድሜ እንዳልኩት አድዋ ትናንት አድዋ ዛሬ መቼ ተነሳን የወዳደቁት ምትል ዘፋኝ አለች አይደለም። አንተም መሐመድ አስቀድመህ እንዳልከው አድዋ የጦርነት ታሪክ የድል ታሪክ ይሁን እንጂ የዚህ ዘመን አድዋ ደግሞ አድዋ ላይ ሄዶ መዋጋት ወይም ከጣሊያን ጋር ወይም ከሌሎች ሀገራት ጋር መዋጋት ላይሆን ይችላል። ከኢኮኖሚ ከድህነት ጋር ተዋግቶ ማሸነፍ ነው። ያን ለማሸነፍ ግን የአድዋ ድል ባለቤት መሆኑን መንገር ያስፈልጋል። መንፈሱ እንዲያድርበት በውስጡ ያ የጀግንነት መንፈስ አንተ ቅድም እንዳልከው ነው። ጀግንነት ማለት በሁሉም ዘርፍ አይደለም። በሁሉም ዘርፍ አሸናፊ ትውልድ እንዲፈጠር በዚያ ደረጃ አይደለም የኢኮኖሚ ድህነትን ማሸነፍ ቀርቶ እስከ አፍንጫው ታጥቆ የመጣን ወራሪ ያሸነፉ አባቶች አሉ እያልክ መንገር ያስፈልጋል የዚህን ዘመን ትውልድና ትውልዱ አድዋን ባያውቀው፣ ትውልዱ የአድዋን ጀግኖች ባያውቃቸው፣ ትውልዱ አድዋ ላይ የነበረውን መስዋዕትነት ባይረዳ የትውልዱ ጥፋት ነው ብዬ አላምንም እኔ በግሌ። ቅድምም አባቶቻችን አድማጮቻችን እንደተናገሩት በአድዋን በመዘከሩ ረገድ ያሉ በተለይ በጥቅሉ የኢትዮጵያን ታሪክ ኢትዮጵያዊነትን በመዘከር ላይ ያሉ ተቋማት ክፍተት ነው የኛ የሚዲያው። በተለይ አሁን አድዋን መሰል እውነቱን ለመናገር አድዋን በዚህ ደረጃ ማስቀጠል የቻለው ሚዲያው ነው ብዬ አምናለሁ። አድዋን የመሰለ ተቋም ኢትዮጵያ ውስጥ አለ ብዬ ማሰብ ሰው አይደለሁም በግሌ። አሁን አድዋን ስናወራ ጉግል ብታደረግ ዩቲዩብ ላይም ቲክቶክ ላይም any ይሄ ማህበራዊ መተሳሰሪያዎች ላይ የምታገኘው አድዋን የተመለከቱ ወይም የኢትዮጵያን ታሪክ የተመለከቱ ተቋማት የሰነዱት አይደለም። ትውልዱ፣ ሚዲያው፣ የሚዲያ ባለሙያ ጋዜጠኞች የተናገሯቸው፣ ጸሐፍት የጻፏቸውን ምናምን ነው የምታገኘውና ከጸሐፍቱም ከሚዲያ ባለሙያውም ከጋዜጠኛውም ባሻገር የታሪክ አዋቂያን ከእነሱም ባሻገር ተቋማት አድዋን በሚያክል መንገድ አድዋን እንዲወሳ ማድረግ መቻል አለባቸው። በዚህ አጋጣሚ ከቅርብ ጊዜ ወዲህ የአድዋ መታሰቢያ ሙዚየም በሚል ተሰርቶ እውነትን ይሄ proud የምታደርግበት አይነት ታሪክ የሚኮራበት አይነት ነገር ተሰርቶ በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ክንዋኔዎች ሲከናወኑበት የምናይ እዚህ አዲስ አበባ ከተማ ውስጥ የተሰራ መታሰቢያ አለ። በዚያ ደረጃ መገንባት አለበት። ተቋማት አድዋን የሚያክል ሀሳብ ማስቀመጥ አለባቸው፣ ስራ መስራት አለባቸው። ትውልዱ እንዲያውቀው አድዋን በዚያ ልክ ይሄ entertain እንዲደረግ ማድረግ አለባቸው። Entertain in sense የተዝናኖቱን ሳይሆን እንዲታወቅ practice እንዲደረግ መደረግ አለባት የሚል አስተሳሰብ ነው ያለኝ። በቃ ይሄ ያንተና እንደ ዘመን ትውልድ በዚህ ልክ ሊነገረው ይገባል፣ ሊያውቀው ይገባል። አንዳንዴ እንዳልኩህ እንደው ብዙ አወራሁ መሰለኝ እንጂ አንተም ማውራት አለብህ። እንዳልኩ ይደነግጣል። ይሄ በራሱ ተነሳሽነት ጎግል አድርጎ ምን ብሎ መጽሐፍትን ፈልጎ አንብቦ የምር እኔ የነዛ ልጆች የነዛ አባት የነዛ ሰዎች ልጅ ነኝ እንዴ የሚል ሁላ አጋጥሞኛል። እንዲህ ስናወራ ምን ስንል መቼስ ማህበራዊ መስተጋብሩ ብዙ ነው ጋዜጠኛ እንደምታውቀውና የምር ግን አድዋ ላይ እንደዛ በባዶ እግራቸው ሄደው የተዋጉ እኔ አይደለም በባዶ እግሬ እኮ አሁን አድዋ ድረስ ተጉዤ ሄጄ ቀርቶ እኮ 1 ኪሎ ሜትር በእግሬ መሄድ የማልችል ሰው ነኝ አሁን ላይ ማለት ሁላ የሚሉ ሰዎች ያጋጥመዋልና ስላልተነገራቸው ነው እንጂ እንደው ትውልዱን በዚህ ደረጃ አሁን የሃይማኖት ተቋማት፣ የፖለቲካ ተቋማቱ፣ አክቲቪስቱ፣ ሚዲያው ምኑ ትውልድ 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 ይላል።
1 ኪሎ ሜትር
እንዳልኩ ነው። ትውልድ ካልነገርኩ ከየት ያመጣዋል? የሚነግረው ነው የሚሰማ። አንተና እኔ ዝም ስንል የአሜሪካ ሚዲያዎች ይነግሩታል፣ የቻይና ሚዲያ ይነግረዋል፣ የሩቅ ምስራቅ ሚዲያዎች ይነግሩታል። ወደ እነሱ ይሳባል። አሁን ቅድም አንድ ነገር አንስተ ነበር። ጀግንነት ማለት ባህል ነው፣ ባህልን መጠበቅ ነው፣ ባህልን ማስቀጠል ነው ብለሃል። ያ ባህልን ማስቀጠል ነው አንዱ ጀግንነት። ነገር ግን የትኛው ነው የዚህ ትውልድ ባህል? የትኛውን ነግረነዋል እኛ? አንተና እኔ አባቶቻችን እንደው አሁን ባህል ሲባል አመጋገብ፣ አለባበስ፣ አነጋገር ወዘተረፈ አይደል? የእኛን አመጋገብ፣ የእኛን አነጋገር፣ የእኛን አለባበስ ለየትኛው ትውልድ በተቋም ደረጃ በሚዲያ ደረጃ እንደው ስራዬ ብሎ የሚናገር ኃይል አለ እንዴ? ለዛ እኮ ነው አሁን ትውልዱ አለባበሱ ሴቶቻችን እንደው የተገላለጠ አለባበስ በዚህ ደረጃ ብትገልጸው የሚያስነውር ስላልሆነ እነሱ አድርገውት የሚሄዱ ስለሆነ የተገላለጠ አለባበስ ለብሰው የሚሄዱ ኢትዮጵያ ባህል ስለሆነ እኮ አይደለም። ኢትዮጵያዊ ባህላቸውን የሚነግራቸው ስላጡ አውሮፓውያን በቴሌቪዥናቸው በኩል በቴክኖሎጂያቸውን ተጠቅመው ከአውሮፓ አልፈው ከኛ ድረስ መጥተው ባህላቸውን አጋቡ፣ አለባበሳቸውን፣ አመጋገባቸውን አጋቡ። ይሄም ትውልድም እነሱ ስለነገሩት የእነሱን ባህል ተከተለ፣ የእሱን ባህል ተው ማለት ነው። መንገር ያስፈልጋል።
የአድዋ ድልን ስናከብር የተሸረሸረው አንድነታችን፣ ሴቶቻችን ደግሞ ኢትዮጵያዊ ሴቶቻችን አስጠብቀን ማስቀጠል እንዳለብን ይነገራል። የአድዋ ድል ዓላማው ወይም ደግሞ ስኬቱ አንድና አንድ ነገር ብቻ እንደሆነም ይነገራል። ምክንያቱም አሁን ትናንት የነበሩት አባቶቻችን በቃ አሁን ኢትዮጵያን አስረክበውናል። ኢትዮጵያ ደግሞ የአሁኑ ትውልድ ደግሞ ለቀጣዩ ትውልድ ማሸጋገር እንዳለበት ይነገራል። ስለዚህ የአድዋ ድል ስናከብር የተሸረሸረው አንድነታችን አጠናክረን መሆን እንዳለበት ይነገራል ማለት ነው። በመስመር ላይ ተመልካች አለን። ሄሎ፣ ጤና ይስጥልን። ከየት ነው የሚደውሉልን?
ከቤንሻንጉል ነው።
ቤንሻንጉል። እሺ፣ የት አካባቢ ቤንሻንጉል?
ባምባሲ።
እሺ፣ ይቀጥሉ።
እሺ፣ አመሰግናለሁ። ያው ድሮ ያው እንደሚታወቀው አባቶቻችን ድሮ ባልሰለጠኑበት ጊዜ የሰለጠነውን የጣሊያን ጦር ያው ድል አድርገው መመለሳቸው ይታወቃል። እና ከዛ ወደዚህ ያው ተደጋጋሚ የውጭ ጠላትም እንደዚህ ሲመጣ ያው መከተው ነው የመለሱት። ያው በጦር እንዳሁኑ ዘመናዊ ጦር የላቸውም። ያው እንግዲህ ዋናው ትልቁ ጦራቸው ወኔያቸው እና ሞራላቸው ነው። እና ጣሊያንን አሸንፈው መልሰዋል። እና አሁን ደግሞ አሁን ያለው ትውልድ ብዙ ፈተናዎች አሉበት። ይህ ፈተና ያው በአንድነትና በህብረት ማሸነፍና ድል ማድረግ አለባቸው ብዬ አስባለሁ።
የአሁኑ ትውልድ በተለይ በብዙ ነገሮች ደግሞ ትችቶችም ይሰነዘርበታል። በተለይ ባህሉን ከማስጠበቅ፣ ሰላሙን፣ አንድነቱን ከማስጠበቅ አንጻርም በአንድም ሁለት ሶስቴም ትችቶች ይሰነዘራሉና ነገር ግን ኢትዮጵያ እንኳን በሆነ ጉዳይ የሆነ ጉዳይ እንኳን ቢገጥማት የአሁኑ ትውልድ ዝግጁ ነው ብለው ያስባሉ? ያንን ነገር ለመመከት በሁሉም ዘርፍ?
እንግዲህ በዚህ ጉዳይ እንደኔ እምነት እንግዲህ እኔ አሁን ባለኝ አቅም ያው ድሮ ነገሮች ምክረት ያው ድሮ አሁን በተለያየ መንገድ የተወሰነ ድሮ አንድነት መሸርሸር ባህሪ ይታያል እና ያን ነገር መስተካከል አለበት። ጠላትን የውጭ ጠላት የሚመጣ የውጭ ጠላት ለመመለስ የህዝቡ አንድነት የሁሉ ተለይቶ ህዝቡ በሪ።
እሺ፣ በጣም እናመሰግናለን ስለሰጡን ሀሳብ።
እሺ፣ አመሰግናለሁ።
እሺ፣ መልካም፣
እንቀጥላለን። ማሜ፣ አድማጫችን ያነሱት ነገር አለ እዚህ ላይ አንድ ማልስማማበትን ሀሳብ አንስተዋል። እንግዲህ መቼስ አድዋን የሚያክል ሀሳብ እያነሳን አይደል? እንግዲህ አድዋ የነበሩ ልዩነቶችን አጥበው አንድ ሆነው ያገኙት ድል እንደመሆኑ መጠን እኛም ያልተስማማንበትን ሀሳብ እናነሳለንና በርካታ ጊዜ የእሳቸው ብቻ አይደለም። በነገራችን ላይ በርካታ ሰዎች አባቶቻችን ባልሰለጠኑበት በዛ ዘመን አድዋን ድል አድርገው ይልሃል። ስልጣኔ ምንድነው ብለህ ብትጠይቀው መልስ ያለው ሁላ አይመስለኝም እኔና አባቶቻችን ያን ዘመን አልሰለጠኑ ይሆናል ወይም አልዘመኑ ይሆናል። የምር ግን እኛ ሰልጥነናል እንዴ? እንዲህ ብሎ መጠየቅ ያስፈልጋል። ስልጣኔ በራሱ ምንድን ነው? ኢትዮጵያውያን እኮ ዛሬ አንተና እኔ ዘምነን በጫማ ሄደን በመኪና እየሄድን ስልኩን ምኑን ምኑን እየተጠቀምን ከነበረበት ዘመን ይልቅ ከዛ ዘመን በፊት የነበረው ስልጣኔ ነው በኢትዮጵያ ታሪክ ውስጥ የሚነሳውና የእነ አፄ ምኒልክ ዘመነ መንግስትና የእነ አፄ ምኒልክ ማህበረሰብ በራሱ የሰለጠነ ነበር። እውነቱን ለመናገር አሁን እኮ አንተና እኔ የምንነጋገርባቸው ቴክኖሎጂው፣ መኪናው፣ ስልኩ፣ ውሃው፣ ምኑ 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 እኮ በአፄ ምኒልክ ዘመነ መንግስት ጊዜ የገባ ነው፣ የተጀመሩ ናቸው ኢትዮጵያ ውስጥ። እና በአፄ ምኒልክ ዘመነ መንግስት የነበሩ ኢትዮጵያውያን ስልጡኖች ነበሩ። እንደውም አንዳንድ ልሂቃን የሚናገሩት ፊደሉን የጨረሰ ማህበረሰብ ማነው ፊደል ያለው ማህበረሰብ ስልጣኔውን የጨረሰ ነው ይላሉና ኢትዮጵያውያን ዛሬም ከጥንት ጀምሮም ስልጡኖች ነበርንና የአድዋን ዘመን ስናስብ፣ አድዋን ድል ስናስብ ባልሰለጠነበት የሚለውን ቃል ባንጠቀም የሚል አስተያየት አለኝ። የግላዊ አስተያየት ነውና እንደዛስ ማለትና መደምደም ከቻልን ደግሞ የምርኛ ሰልጥነናል ወይ? እሱን መመለስ አለብን። ሌላውን ተውና ከቻይና manual ይዞ የሚመጣን ኮምፒውተር manual ኡን ተጠቅመን አብርተን ተመሳሳዩን መስራት ባልቻልንበት በዚህ ዘመን ከአውሮፓ የሚመጣ አንድ የሕክምና instrument ወይም የሕክምና እቃ ከነ manual ኡ ነው የሚመጣው። ያንን አንብበን መገጣጠም ባልቻልንበት በዚህ ዘመን ስለ ስልጣኔ ማውራት እንደው እንደ አንድ ትውልድ የሚከብድ ነገር ነውና ያልሰለጠነ ማህበረሰብ አድዋን ያክል ድል አይሰራምና ነው እውነቱን ለመናገርና አድዋን የሰራ ማህበረሰብ፣ አድዋን ድል የሰራ ማህበረሰብ አድዋን ድል በዛ እስከ አፍንጫው ታጥቆ የመጣን ጦር መመከት የቻለ፣ ማሸነፍ የቻለ፣ አዎ ዓለም የፈራው ጦር።
ወደ 20 ሺህ የሚጠጋ ጦር
እውነቱን ለመናገር እኮ በኢትዮጵያን በርካታ ሀገራት ሞክረዋት ሞክረዋት እኮ በአንድም በሌላ መንገድ ሳይሳካላቸው ቀርቶ ጣሊያን አንድም ሞኝነቷ ሁለትም በዘመኑ የነበራትን የጦር መሳሪያ፣ የኢኮኖሚ፣ የተማረ ሰው ኃይል ተጠቅማ መጣች። እንደሚታወቀው ዓለም በሚያውቀው ልክ ተመለሰች ማለት ነው። ያን ማድረግ የቻለ ማህበረሰብ የሰለጠነ ማህበረሰብ ነው። ካልሰለጠንክ መደራጀት አትችልም። ካልሰለጠንክ መግባባት አትችልም። ካልሰለጠንክ መመከት ማሸነፍ አትችልም። ካልሰለጠንክ ድሉን በዛ ልክ ማስቀጠል አይቻልም። እንደውም በግልባጩ ይህ ትውልድ ነው ያልሰለጠነው። የዚህ ዘመን ያንተና የኔ ዘመን ማህበረሰብና ትውልድ ነው ያልሰለጠነው። ስልጣኔ ማለት እኔ በሚገባኝና በምረዳው ልክ ከሆነ ማለት ነው። አስቀድሜ እንዳልኩ ለእኔ ስልጣኔ ማለት የዘመነ ህይወት መኖር መቻል፣ ይሄ የሚሸመቱ ነገሮችን፣ የሚገዙ ነገሮችን ሀገርህን ለውጭው ገበያ ክፍት አድርገህ፣ ሀገርህን ለዓለም ለሰለጠኑ ሀገራት ሸቀጦች ክፍት አድርገህ እነሱን እየገዛህ እየለበስክ እየተመገብክ ሁላ መልበሱን ተወው፣ okay፣ እየተመገብክ ሁላ ምንበላውን ምንበላውን ከውጭ እኮ ነው። አሁን የሚወሩ ነገሮች ያሉ በተለያዩ መገናኛ አውታሮች እውነት ናቸው፣ ሌላ ጉዳይ ሆኖ የምትበላውን ሁሉ ከውጭ እያመጣህ በምትኖርበት በዚህ ዘመን ሰልጥኛለሁ እያልክ አድዋን ያክል ድል የሰራን ማህበረሰብ አልሰለጠንም ወይም ባልተሰለጠነበት ዘመን እያሉ መግለጽ የአድዋን ድል ማሳነስ መስሎ ስለሚሰማኝ ነው። በዚያ ደረጃ ቢስተካከል የሚል ሀሳብ አለኝ። መሀመድ፣ አድማጫችንን እናመሰግናለን።
ቆንጆ ሀሳብ ነው ያነሱልን። ተመልካቾቻችን፣ እየተከታተላችሁ የምትገኙት በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። ጉዳያችን እንግዲህ በዚሁ እየቋጨን ነው። ታላቁ የአድዋ ድል የአንድነት ተምሳሌት መሆኑንና የአሁኑ ትውልድ ደግሞ ከባለፉት አባቶቻችን በምን ይማር ወይም ደግሞ በምን ምን ነገሮችን ማስቀጠል ይገባዋል የሚለው ጉዳይ ወደ እናንተ አንስተናል። በጣም በርካታ የሆናችሁ ተመልካቾቻችን እየደወላችሁልን ነበር። ከልብ ከልብ ነው የምናመሰግነው። የአድዋ ድል የሁሉም ኢትዮጵያውያን ድል ነው። በሁሉም መስክ ጀግነቱ ደግሞ ሊያስመሰክር ይገባል። የአድዋ ድል የመላው የጥቁር ሕዝቦችም የጀግንነት የአንድነት ተምሳሌት ነው። ጥቁር የማይታሰበውን ማድረግ እንደሚቻል ያሳየበት ታላቅ ድል ነው። ይህንን ባህል ደግሞ ስናከብረው ደግሞ አንድነቶቻችን የተሸረሸሩት አንድነቶቻችንን በማጠናከር በማስታረቅ እንዲሁም ደግሞ ሰላሞቻችን ደግሞ በማስጠበቅ ሊሆን ይገባል። የአድዋ ድል ለኢትዮጵያውያን በዘመን የማይሸረሸር ክብር ያጸናና የአድዋ ድል የዓላማ አንድነት ውጤት መሆኑ ማሳያ ሆኖም ተመልክተነዋል። በሁሉም ዘርፍ የስራ መስክ ደግሞ ማንኛውም ኢትዮጵያውያን በሙሉ ጀግንነቱን ሊያስመሰክር ይገባል እንላለን። እኔ ሙሐመድ ንጉስ አብዱ፣ መሰረት ነቃ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። ሳምንት ደግሞ በሌላ ርዕሰ ጉዳይ ተመልሰን የምንገናኝ ነው የሚሆነው። አሻም ለኢትዮጵያችን። ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ
የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ